ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኑር ለልጆች ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት እያልኩኝ ዛሬ መለስ ብዬ መጥቻለሁ። እንግዲህ ይጠቅማችኋል ብዬ ከማስበው፣ ለእኔ አንብቤው ይሆናል ከምለው ለእናንተም ይዤላችሁ እየመጣሁ ነው። ይጠቅማችኋል። Like ም share ም በማድረግ አግዙኝ። Like ም share ም እያደረጋችሁ እያገዛችሁኝ ስላለ ከልብ አመሰግናለሁ። ሙስሊሞቹም እንኳን ደህና መጣችሁ። የኦርቶዶክስ እምነት ተከታዮችም በሙሉ እንኳን ሰላም መጣችሁ። አማኞቹም እንኳን ሰላም መጣችሁ ወደ ምስራቅ ልኑር ለልጆቼ ቤት። ኢትዮጵያ ለዘላለም ትኑር እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁት የልብ ምት ጎልቶ መሰማት ምንድን ነው? የልብ ምት ልባችን ሲመታ የምንሰማው እንዴት ነው? አንዳንዴ ልባችን ድንግጥ ድንግጥ ሲል የምንሰማው ነገር ይኖራል። ስለ ድምፄ ማነስ ይቅርታ፣ ምናልባት አነስ ካለ ሴትዬ ስላለች፣ ያው እንግዲህ ከኋላ የምን ቴሌቪዥን ነገር ምናምን ነገር አለ። እንግዲህ ልቀጥል ማለት ነው። Like ማድረጋችሁ እንዳትረሱ፣ share የሚደርሳችሁ share አድርጉ። አብረን ዘና ፈታ እያልን አብረን እናድጋለን። እንግዲህ አዲስ ዓመትም እየመጣ ነው። በመልካም ነገር፣ በመልካም ስራ፣ በጥሩ ነገር እንመጣለን ብዬ አስባለሁ ከእግዚአብሔር ጋር። ኢትዮጵያ ለዘላለም ትኑር። የእናትና ልጁ ቸርነት አይለየን። የልብ ምት ጎልቶ መሰማት ምንድን ነው? አንዳንዴ ተረጋግተን ሳናስበው የልብ ምት ይሰማናል። ስናስበው የልብ ምት ይሰማናል። ይህ ስሜት የጤና እክል እንዳለ እያመለከተንም ሆኖ ግን የልብ ምት ጎልቶ መሰማት አልፎ አልፎ ከተለመደው ውጪ የልብ ምት ሲበዛ ሲዝል ነው። ሌላ የምት አይነት ሲጨምር እና ጎልቶ ሲሰማ ልብ ላይ ችግር እንዳለ ይጠቁመናል። ይህ የልብ ምት ስሜት ከልብ አልፎ አንገት፣ ጉሮሮ እና ደረት ላይ ሊሰማ ይችላል። የልብ ምት እንግዲህ እስኪ ቆይ ልድገመው። አንዳንዴ ተረጋግተን ስንሰማው ስናስተውለው የልብ ምት ይሰማናል። ይህ ስሜት የጤና እክል እንዳለ እያመለከተንም ሆኖ ግን የልብ ምት ጎልቶ መሰማት አልፎ አልፎ ከተለመደው ውጪ የልብ ምት ሲዝል እና ሌላ የምት አይነት ሲጨመር እና ጎልቶ ሲሰማ ልብ ላይ ችግር እንዳለ ይጠቁመናል። ይህ የልብ ምት ስሜት ከልብ አልፎ አንገትና ጉሮሮ እና ደረት ላይ ሊሰማ ይችላል። አንዳንዴ እኔም እንደዚህ አይነት ነገር ይገጥመኛል። ቆይ ላንብበውና የልብ ምት ጎልቶ እንዲሰማ የሚያደርጉ መንስኤዎች ምን ምንድን ናቸው? እኔም ብዙ ጊዜ ሳነብ ከእናንተ ጋር ብዙ ነገሮችን ብዙ ትምህርቶችን እየወሰድኩ ነው ያለሁት። ለምን ለእኔም ይጠቅመኛል። አንዳንድ ነገሮችን እኔ ጋር ትኩረት ሰጥቼ የማላያቸውን ነገሮች አያቸዋለሁ ማለት ነው፣ እዚህ ውስጥ ማለት ነው። መንስኤዎችን፣ ችግሮችን፣ ሕክምናዎችን፣ ምን በምን መጠንቀቅ ራሴን ማገዝ የምችልበትን መንገዶችን እኔ እየጠቀመኝ ነው። ለእናንተም ይጠቅማችኋል። ትኩረት ሰጥታችሁ አድምጡት። የልብ ምት ጎልቶ እንዲሰማን የሚያደርጉን መንስኤዎች ጫና ያለው እንቅስቃሴ ማድረግ፣ ከፍተኛ መጠን ቡና እና አልኮል መጠጣት፣ ሲጋራ እና አደንዛዥ እጽ መጠቀም። ይሄ እኛ ሀገር የተለመደ አይደለም፣ ለእኛ ለሀበሻዎች ማለት ነው። ማንኛችንም ስለ እንደዚህ አይነት ነገር ብዙም የሚጠቀመው ሰው የለም ብዬ አስባለሁ። መጠጥም አልፎ አልፎ ነው። የቤት መጠጥ ስለሚጠጡ ይህን ያህልም ጉዳት አይሰጣቸውም። ግን መከልከል ይህን የሚያመጣው ግን ችግር ይህን ነገር የምትጠቀሙ ግን ጫና ያለው እንቅስቃሴ ማድረግ፣ ያው እንግዲህ ከባድ ስራ መስራት፣ መንቀሳቀስ፣ ወዲያ ወዲህ ማለት ማለት ነው። ከፍተኛ መጠን ቡናና አልኮል መጠጣት። አዎ ቡና እንደኔ የምትወዱ ካላችሁ የእሱም case ሊሆን ይችላል ብለን ማሰብ አለብን ማለት ነው። አልኮል እንግዲህ ብዙዎቹም እንደማይጠጡ ነው። የምትጠጡም ካላችሁ ደግሞ የዚህም case ሊሆን ይችላል ማለት ነው። ሲጋራና አደንዛዥ እጽ ይሄ በእኛ በአበሻዎቹ የተለመደ ነገር ስላልሆነ ግን እንደዚህ አይነት የሚጠቀም ካለ በዚህም ችግር ሊሆን ይችላል። ጭንቀትና ድብት፣ ያኔ ድብርት ነገር እንደዚህ ጭንቀትም ካለ የልብ ምት ሊጨምር ይችላል። በጣም በጣም ከሚባለው በላይ ጭንቀት ሲኖር ማለት ነው። እንቅልፍ ማጣት ከልብ ምት ጋራ የተያዘ ነገር እኔ መስሎኝ አያውቅም እስካሁን ድረስ፣ ለእኔ የመጀመሪያ ጊዜ ማለት ነው። እንቅልፍ ማጣት፣ ፍርሃትና ድንጋጤ ሲኖር አዎ እርግጥ ነው ይመታል ልባችን በጣም ከመጠን በላይ። በሰውነት ውስጥ ያለ ፈሳሽ እጥረት፣ በሰውነታችንም ውስጥ ፈሳሽ ከሌለ፣ እጥረት ካለ የልብ ምታችን በጣም ከወትሮ የተለየ ሊሆን ይችላል ማለት ነው። የሆርሞን መለወጥ በተለይ በእርግዝና ጊዜ የሆርሞን መለወጥ፣ የወር አበባችን በሚመጣ ጊዜ የሆርሞን መለወጥ ካለ ይህም case ሊያመጣው ይችላል ማለት ነው። በሰውነት ውስጥ ኤሌክትሮኒክስ መዛባት፣ የሰውነታችን የ electrolyte እንግዲህ በሰውነታችን ውስጥ ያለው የእሱን መዛባት የልብ ምትን በጣም ያመጣል ማለት ነው። በደም ውስጥ የስኳር መጠን መቀነስ፣ በደም ውስጥ የስኳር መቀጠን መቀነስ ልባችን እንድትመጣ ከወትሮ የበለጠ እንዲመታ ያደርጋል ማለት ነው። የደም ማነስ በሽታ ያለባቸው እንደው በጣም ተያያዥና ብዙ ምልክቶች አሉ። ትኩረት ስጡ ይሄን ነገር ማለት ነው። የደም ማነስ በሽታ ካለባቸውም የልብ ምት ሊኖር ይችላል። የታይሮይድ ሆርሞን መጨመር በጣም የልብ ምት መንስኤ ሊሆን ይችላል ማለት ነው። ትኩሳት ካለ፣ አስም በሽታ፣ ለአስም በሽታ የሚሰጥ መድኃኒትም ካለ የልብ ምትን እንትን ይላል ማለት ነው። ያው ለአስም በሽታ የምትጠቀሙ ሰዎች ካላችሁ እንትን ትሉታላችሁ፣ ታውቁታላችሁ ማለት ነው። እኔ ያው የሚረጭ በአፍንጫ ነው እንጂ እስካሁን ሌላ ነገር ተጠቅሜ አላውቅም ማለት ነው። እና የልብ ችግር ያው የራሱን የቻለ የልብ ችግርም ካለብን ይሄን ራሱ የልባችንን የመምታት ምልክት ነው ማለት ነው። የልብ ምት ጎልቶ በመሰማት አሳሳቢ የሚያደርጉት ተያያዥ ምልክቶች ምንድን ናቸው? የልብ ምታችን በጣም ሲመታ ምናስብና በጣም ከባድ ነው፣ ሐኪም ማማከር አለብን፣ መቼ መሄድ አለብን የሚለውን ደግሞ የምናስበው መቼ ነው? መፍዘዝና ግራ መጋባት ሲኖር፣ ፈዘዝ ልባችን እየመታ ፈዘዝ የምንልና ግራ መጋባት ነው። አንዳንዴ በድንጋጤም ግራ ይገባናል። የሆነ በሀሳብም የሆነ እንትን የምንልበት እንትን ጊዜ አለ በእርግጥ። እና ምናልባት ጓደኞቻችንም እንደዚህ አይነት ችግር ካለባቸው ልናግዝ እንችላለን ማለት ነው። መፍዘዝና ግራ መጋባት፣ የድካም ስሜት መሰማት። አዎ፣ ብዙን ጊዜ የድካም ስሜት ይሰማናል። የድካም ስሜት ሲሰማን እንግዲህ ከዚህም ጋራ የተያያዘ ነው ብለን ማሰብ አለብን ማለት ነው። የጭንቅላት የመቅለል ስሜት፣ የጭንቅላታችን የመቅለል ስሜት፣ አንዳንዴ ጭንቅላት ባዶ የሚሆንበት ጊዜ አለ። እንደዚህ ሲሆን ያው አስጊና ሐኪም መጠየቅ ያለብን ማለት ነው። ራስ መሳት፣ ራስን እንደ መሳት ነገር፣ እንደዚህ አይነት ነገሮች በጣም ከባዶች ናቸው። በነገራችን ላይ እንደዚህ አይነት ችግሮች ስታዩ ሐኪም አማክሩ። ችላ ብላችሁ ማለፍ የሌላችሁ ነገር ራስ መሳት ነገር ሲታያችሁ መቼም ለአንድ ሰከንድ ሐኪም ማማከራችሁን አትርሱ ማለት ነው። እንዲህ አይነት ነገር ደርሶብኝ እኔ የራሴ የሆነ መድኃኒት ተሰጥቶኝ ደህና የሆንኩበትንና በጣም አቅምና ለውጥ ያገኘሁበትን ነገር ስላየው ማለት ነው። ለምን ብዙ ጊዜ እኛ የምንመገባቸው ምግቦች ምን ምን እየተመጣጠኑ ስላልሆኑ ብዙ ነገር ሊጎልን ይችላል። አብሶ አረብ ሀገራት ያለን ሰዎች ማለት ነው። ራስ መሳት፣ ደረት ላይ ያለ ህመም እና የመወጠር ስሜት ያለ የደረት ላይ የህመምና የደረት ህመም ራሱን የቻለ የልብ ችግር ነው። የመወጠርም ስሜት ካለ ያው የልብ ችግር ማለት ነው። ለመተንፈስ መቸገር፣ ትንፋሽ ማጠር። ትንፋሽ ማጠር ብዙ ጊዜ የምንለዋለን ሳምባችን ላይ ችግር አለ፣ ለዛ ነው ትንፋሽ የሚያጥረን እንላለን። ይሄ ግን በፍጹም የኩላሊትም ችግር ትንፋሽ ያሳጥራል፣ የልብም ችግር፣ የሳምባም፣ የሁሉም እና ችላ ማለት የለብንም። አንዳንዴ እንደዚህ ትንፋሻችን በሚያጥረን ጊዜ፣ ቶሎ ቶሎ በምናወራ ጊዜ፣ በሚደክመን ጊዜ ችላ ማለት የሌለብን ማለት ነው። ስራው ከባድ ነው መቼም ይገባኛል፣ እረዳለሁ። እሺ፣ የመተንፈስ መቸገር፣ ከፍተኛ ላብ መኖር። ከፍተኛ ላብ መኖር የብዙ በሽታዎች ምልክት ነው። በነገራችን ላይ ላብ መኖር ችላ ማለት የሌለብን ነገር ነው ማለት ነው። እጅ፣ አንገት፣ መንጋጋ እና የላይኛው የጀርባ ክፍል ላይ ህመም ከተሰማን፣ እጅ፣ አንገት፣ መንጋጋ እና የላይኛው የጀርባ ክፍል ላይ ህመም ከተሰማን ማለት ነው። ጸጥ ብላ ነው የምታዳምጠኝ ምን እንደማወራ ማለት ነው። አሰሪ እየሰማችኝ ነው። ያው እንግዲህ መቼም ምንም ማድረግ አልችልም። የልብ ምት መዛባት፣ የልብ ምት መዛባት ካለ የዚህ ችግር ነው ማለት ነው። የልብ ምት በደቂቃ ከ100 በላይ መሆን። አዎ፣ የኔ አንዳንዴ እስከ 100 ድረስ ይደርሳል። ኦክስጅን በጣም በጣም የሚያጥረኝ ግን እኔ ኦክስጅን በጣም ያጥረኛል፣ 90 ይሆናል። እንደው ሆነ ከተባለ 100 100 100 ነው። ምን ልበላችሁ፣ በጣም ረጋ ብዬ ስራ ካልሰራው ቀን ሙሉ ሌሊትና እንቅልፍ ከተኛው የሆነ የተወሰነ ረጅም ሰዓት እረፍት ካደረኩኝ ምናልባት 100 ሊሆን ይችላል እንጂ እኔ ትንፋሽ እጥረት በጣም አለብኝ። ልቤ ምንም ማለት አይደለም። አንዳንዴ ያው እስከ 75 እስከ 80 የሚሄድበት ጊዜ አለ። እንግዲህ ከዛ በታች አልሆንም። ከ65 በታች ሲሆን ያሰጋል፣ በላይ ከሆነ ምንም አይደለም የሚለውንልና ሰባዎች ውስጥ ሲሆን ምን ሲሆን ብዙም እንትን አለም፣ እስከ 85 ድረስ የሚመታ 90 ድረስ የሚሆንበት ጊዜ አለ። ብዙም እንትን አለው ትኩረት አልሰጠውም ማለት ነው። ትንፋሽ ግን በጣም ያጥረኛል። ለምን እንደሆነ አላውቅም ማለት ነው። እሺ፣ አሁንም አጠረኝ፣ ግን like ማድረጋችሁን አትርሱ ውዶቼ፣ like አድርጉ። Like ይረሳል። አጋላጭ ሁኔታዎች ምንድን ናቸው? ከፍተኛ ጭንቀት፣ ስጋት ወይንም መደበኛ የመንፈስ ጭንቀት፣ ህመም፣ እርግዝና፣ አንዳንድ መድኃኒቶች መውሰድ፣ የታይሮይድ ሆርሞን መብዛት፣ የአንዳንድ የልብ እክሎች፣ አንዳንድ የልብ እክሎች፣ አንዳንዴ ልብ በጣም ከባድ ነው። እግዚአብሔር ከዚህ ይሰውረን፣ እንግዲህ ይማርልን የታመሙትንም ማለት ነው። የልብ ምት ጎልቶ መሰማት እንዳይከሰት መከላከያ መንገዶቹ ምንድን ናቸው? ጠቃሚዎቹና ለእኛ ይጠቅሙናል ብዬ እንጠነቀቅባቸዋለን ብዬ እምላቸው መከላከያዎቹን ነው። በቃ መከላከያዎቹ ምንድን ናቸው? ቋሚ የሆነ የአካል ብቃት እንቅስቃሴ ማድረግ። አሁን በእኔ እድሜ የሚያስፈልገኝ ጊዜ ነው፣ ነግሬያቸዋለሁ። እኔ ትንፋሽ ማጠር አለብኝ። የልብ ምቴ ቢዛባም ደህና ነኝ፣ እግዚአብሔር ይመስገን። እንደ እድሜም ነው ብዬ አስባለሁ። አንዳንዴ ትንፋሽ የሚያጥረኝ እንደ እድሜም ነው እላለሁ። አንዳንዴም allergic ስላለብኝ የእሱም ችግር ተያይዞ የመጣ ነው እላለሁኝ። ራሴን እኮ ራሴን እንደዚህ ብለው። ጤናማ የሆነ አመጋገብ መኖርና በቂ ውሃ መጠጣት፣ ለምንም ጊዜ ውስጥ ውሃ መጠጣት፣ ጤናማ የአመጋገብ እንዲኖረን ደግሞ መሞከር። ያው በሀገር ቤት ያለን፣ በሀገራችን በራሳችን ቤት ያለን ሰዎች እንደዚህ ራሳችንን ምግባችንን ጤናማ አድርገን መመገብ ፍጹም ምንም የሚያስቸግር አይደለም። እንደ አቅም ትንሽ ትንሽ መጠቀም ነው። ውሃ፣ በቂ ውሃ መጠጣት፣ ለሁላችንም ሁል ጊዜ በቂ ውሃ መጠጣት ማለት ነው። ሲጋራና እጽ ከመውሰድ መቆጠብ፣ ሲጋራና እጽን ከመውሰድ መቆጠብ፣ ይሄ በእኛ በሀገራችን የተለመደ አይደለም። በቂ እንቅልፍ ማግኘት ለምንም ጊዜ ለሁሉም ነገር በጣም በጣም ጠቀሜታ ያለውና እንደው ለጤናም ሆነ ለምንም ዘና ያለና ውሏችን ሰላም የሚውለው ጠዋት ተኝተን በደንብ እንቅልፋችንን ጠግበን ስንነሳ፣ ጠዋት ተመስገን ብለን በጸሎት ስንነሳ በየሃይማኖታችን በምናምነው ማለት ነው። ውስብስብ ችግሮች ምንድን ናቸው? ውስብስብ ችግሮች ውስጥ ምንድን ናቸው? አብዛኛውን ጊዜ መንስኤው ከልብ ህመም ጋር የተያያዘ ካልሆነ ብዙ ችግር አያስከትልም። ነገር ግን ከልብ ጋር ተያይዞ ከሆነ የሚከተሉት ውስብስብ ችግሮች አሉት ማለት ነው። ራስ መሳት፣ የልብ ጡንቻ መዛል እና ስራ ማቆም፣ ስትሮክ፣ የልብ ድካም። ውድና የተከበራችሁ ቤተሰቦቼ፣ ይህን ውስብስብ ችግሮቹ ምንድን ናቸው? አብዛኛውን ጊዜ ከመንስኤው ልብ ህመም ጋር ተያያዥ ካልሆኑ ብዙ ችግር አያስከትልም። ነገር ግን ከልብ ጋራ ተያያዥ ከሆነ የሚያስከትሉት ውስብስብ ችግሮች አሉት። ራስ መሳት፣ የልብ ጡንቻ መዛል እና ስራ ማቆም፣ ስትሮክ፣ የልብ ድካም። ከዚህ የበለጠ ምን አለ ታዲያ? ራስን እንደ መሳት፣ የልብ ስራዋ ማቆም ማለት እኛም የለንም ማለት ነው። ስለዚህ ትኩረት ሰጥተንና ራሳችን አግዘን እንትን ለማለት መሞከር አለብን። በተቻለን መጠን አንዳንድ ነገሮችን ራሳችንን ማገዝ፣ ሐኪም ማማከር፣ እንዴት ነው ምንድን ነው የሚያመን የሚለውን ነገር ምንትን ማለት ነው። ብዙን ጊዜ እንግዲህ እኔ ከማነባቸው ለራሴም ጠቅመውኝ ራሴም ቶሎ ደርሼባቸው አንዳንድ ነገሮችን ራሴ ሐኪም አማክሬ ያገኘሁባቸው ነገሮች ሊኖሩ ይችላሉ። ለዚህ ነው ይዤላችሁ የምመጣው። ይጠቅማችኋል። Like ማድረጋችሁን፣ share ማድረጋችሁን አትርሱ። በሌላ ቪዲዮ ተመልሼ እስክመጣ ድረስ ኢትዮጵያ ለዘላለም ትኑር እያልኩኝ ደህና ሁኑልኝ እላችኋለሁ።